ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናል ቤተሰቦች፣ በያላችሁበት ሰላሙን ፍቅሩን እንዳሸዋ ብዝት ትርፍርፍ ያድርግላችሁ፣ ምቀኛችሁን እውነት ያርቅላችሁ ነው የምለው። በአሁኑ ሰዓት በሰላም ወጥቶ በሰላም ለመግባት ብርቅ የሆነበት ጊዜ ላይ ነው ያለ ነው። እናም ሰላማችሁን ፈጣሪ ያብዛላችሁ፣ ምቀኛችሁን ያርቅላችሁ እላችኋለሁ። ዛሬ ይዤላችሁ የመጣሁት ያው ከቴዲ ሞት ጋር በተያያዘ መረጃ ላደርሳችሁ ነው። መረጃው ከደረሰኝ ያው ሰዓታቶች ቆይተዋል። በውስጥ መስመር እንደዚህ ስለ ቴዲ አሟሟት በጣም ልባችን ተሰብሮ እንደዚህ ከተለያዩ ሰዎች ጋር በውስጥ መስመር አውርተን ነበርና ብዙ information አቀብለው ነበር እንደዚህ ስለ አሟሟቱ ሁኔታ ማለት ነው። እና ለምን በ page ላይ ወጥተሽ አትናገሪበትም? ለምን ለማያውቁት አታሳውቂም? ሲሉ ዝም ብሎ በውስጥ መስመር የተወራ ሁሉ ትክክል ያልሆነ ነገር ዝም ብሎ ዘፈቀደ መውጣት የለበትም እና ትንሽ መረጃዎችን ላጣራ፣ ትክክለኛ መረጃ መሆኑን ካረጋገጥኩ በኋላ ወደ ሚዲያ ባቀርበው ለእኔም አይከብደኝም ብዬ ትንሽ ሰዓታትን ፈጀው ማለት ነው ለማጣራት። ነገር ግን ውስጥም ከነገሩኝ አኳያ ሚዲያ ላይም እየተነጋገሩት መነጋገሪያ ሆኖ ያለው በውስጥ መስመር ከሰማሁት ወሬ ጋር በውጭም በሚዲያ ላይ የሚያወሩት አንድ አይነቱ ወሬ ሆኖ ስላገኘሁት ይሄ ነገርማ ትክክል ነው፣ ስለዚህ ወጥቼ ባካፍላቸው ምንም ችግር የለውም፣ እኔም ሕሊና አይወቅሰኝም፣ ያልተረጋገጠ ነገር ወጥቼ ተናገርኩ ብዬ ብዙ አይከብደኝም እና ሁሉም እየተነጋገረበት ስለሆነ ይሄማ እርግጠኛ ነው ብዬ ወደ እናንተ ላጋራችሁ መጣው ማለት ነው። ስለ ቴዲ አሟሟት የተጠረጠሩ ሰዎች ገዳዮቹ እነማን እንደሆኑ በተወሰነ መልኩ መረጃዎች ይፋ እየሆኑ ነው። ያው እንግዲህ አሁን ዋነኛው ነገር የቀረው ከፖሊስ መረጋገጫ መውጣትና እንዲሁም ደግሞ ይሄ ገዳይ የተባለው ሰው ራሱ ሕሊናው ጸጽቶት አዎ እንደማይል የተረጋገጠ ነገር ነው። አንድ ሰው መቼም ገድያለሁ ብሎ ቃል አይሰጥም፣ ማስረጃዎች ወጥተውበት ማምለጫ ቀዳዳ ካላጣ በስተቀር። ግን ሕሊና ጸጽቶት ሰው አድርገዋለሁ ሰይጣን አሳስቶኝ ብሎ አምኖ ቃሉን ከሰጠ ወይም መረጃ ከወጣበት ወደፊት በፖሊስ የሚረጋገጥ ይሆናል። Social media ው እንዳለ መነጋገሪያ አድርጎታል ማለት ነው። እንግዲህ ቴዲ እጅግ በጣም ሁላችን እንደምናውቀው በቅርበትም የምናውቀው በሩቅም የምታውቁት እጅግ በጣም ትሁት፣ ለትንሽ ለትልቁ፣ ለአዛውንት ለሕፃናቱ የሚሮጥ እጅግ በጣም ጠንካራ ወጣትና ሩጦ ያልጠገበ ነበር። ግን በለጋ እድሜው እንደዚህ እንደምታዩት ቀጭተውት አስቀርተውታል። እንደ ዋዛ ወጥቶ ለስራ ብሎ ወጥቶ በዛው ሳይመለስ ቀርቷል። በ8 ያሰበው ሰርጉ በ8 የመቃብሩ ቀን ሆኖ ተፈጽሞ አይተነዋልና በጣም ነው ልብ የሚነካው። እውነት ለመናገር ቃላት የለኝም። በጣም ሀዘኑ እኛ በርቀት የምናውቀው እንደዚህ ሀዘኑ ልባችን የሰበረው መቆጣጠር ያቃተን፣ እኔ በበኩሌ ምን እንደምላችሁ አላቅም። ለቅሶውን ባየ ቁጥር በቃ የሆነው ውስጤ የሚፈነቅለኝ ነገር አለ እና እኛ እንደዚህ የከበደን እንደዚህ እኛ የተሰማን ሀዘኑ ውስጣችን ሰርስሮ የገባው መላው ኢትዮጵያ እንዲህ ፍንቅል ብሎ ወጥቶ በለቅሶ ላይ አይታችሁታል። እንደዚህ እንደምታዩት በምስል ላይ ማለት ነው። እና እንደዚህ ህዝቡን ልብ የሰበረ ለቅርብ ቤተሰቡ እንዲሁም ለእጮኛው ደግሞ ምን ያህል ቅስም እንደሚሰብር ዘላለም የማይሽር ጠባሳ ልባቸው ላይ አስቀምጦባቸው የማይሽር ህመም እንደጣልባቸው ነው የሚሰማኝ እና እጮኛው በጣም ነው የምታሳዝነው። ከምር መግቢያ ላይ ማየታችሁታል፣ ቀንጨብ አድርጌ እንዳሳየዋችሁ። እጮኛው እንግዲህ ቀደም ሲል መግቢያ ላይ ትንሽ ቪዲዮ ላይ እንዳያችሁት እጮኛው በጣም ከቁጥጥር ውጭ ሆናለች። አትናገር፣ አትጋገር፣ በቃ ቅስሟ የሌለ ተሰብሯል። በቃ ያቺ ፍልቅልቅ የሆነች ልጅ እንዲህ በአንድ ቀን ጥላሸት ለብሳለች። እውነት የእሱ ሐዘን እጥፍ ሆኖ ገዳዮቹ ቤት ይግባ ነው የምለው። እኔ ምን እንደምላችሁ አላቅም። እንደዚህ ሰው ወንድም በወንድሙ ላይ እንደዚህ ሰው እኔ እንጃ ቃላት ስለሱ ሳወራ ቃላቱ ሁሉ ነው የሚጠፋብኝ ከምላችሁ በላይ ማለት ነው። በጣም ነው ውስጤን የሰበረኝ ከምላችሁ በላይ። በአሁኑ ሰዓት ሰውን አስታሞ መቅበር ብርቅ የሆነበት ጊዜ፣ በሰላም ወጥቶ ሰው በሰላም የማይመለስበት ጊዜ ላይ ነው የደረስነው እና መጨረሻችን ህዝባችን ምን ላይ እንደሚሆን የኢትዮጵያ መጨረሻ ምን እንደምትሆን ባላቅም ግን ግን እግዚአብሔር ምሕረት እንዲያደርግ ሁላችንም ጸሎት ማድረግ አለብን። አሁን እንግዲህ ቴዲ ይሄ በጣም ብርቅዬ የሆነ ለኢትዮጵያ ሁላችሁም ታውቃላችሁ። በተለያየ social media ላዮች ከብዙ ታዋቂ አርቲስቶች ጋርም contact ያደርጋል። በኢቢኤስም ባለፈው ዕለት አይታችሁታል፣ interview ም ተደርጓል። በአጠቃላይ በሚያደርጋቸው የበጎ አድራጎት እንዲሁም የቡና ደጋፊዎች በሚያደርጋቸው እንቅስቃሴዎች በሙሉ ለጠላት ለነፍስ መነጠቅ የሚያደርሰው ስራ አልሰራም። በጎ ነገር ነው የሰራው። እውነት መልካም መስራት ውጤቱ ይሄ ከሆነ እንደ ሺ ጊዜ ባይሰራ ብዬ ነው የማስበው። እና ቴዲ ከየት መጣ ከየት መጣ ተብሎ ጠላት ሳያስበው እንግዲህ በራሱ መኪና ውስጥ በጸራራ ፀሐይ እንደዚህ ቀጥፈው አስቀሩት ማለት ነው። ይሄ የቴዲ ብቻም አይደለም። ወደኋላ የምትመለሱ የኢንጂነር ስመኘውም እንደዚህ ነው የተገደለው። በጸራራ ፀሐይ መሀል አስፋልት ላይ ነው የተገደለው። አጫሉንም እንደዚህ መሀል አስፋልት ላይ ነው። እኔ እኮ ለምን እንደዚህ እንደሚያደርጉ፣ ምንስ ገለው ምን ጥቅም እንደሚያገኙ እውነት እኔ በጣም ከምላችሁ በላይ ሰው የዚህን ያህል መጨካከኑ በጣም ነው የሚያመው። እንግዲህ ቴዲ እጅግ በጣም ለሁሉ ትህቱ የሆነ፣ ለሁሉ የሚሮጥ ምስኪን ወጣት ነበረ። ለሁሉ 7 ዓመት ሙሉ ያለምንም እረፍት ለትንሽ ለትልቁ እየሮጠ ሲሰራ፣ ምን ሲል ሲያገለግል ኑሮ በመጨረሻ ደግሞ የራሱን የሆነ ኑሮ ለመኖር አቅዶ ሳምንት ወራት ሲቀሩት እንደዚህ ቀጭቶ ማስቀረት እውነት በጣም ህማሙ ከባድ ነው ከምላችሁ በላይ። ለዚህ ሁሉ ደግሞ ጦስ ያደረሰችው የገዛ እህቱ ነች ተብሏል። እኔም የመጣሁበት ቀደም ሲልም መግቢያ ላይም ስለምን ላወራችሁ እንደፈለግኩት የተጠረጠረው ዋነኛው አካል የገዛ እህቱ ነች። እንግዲህ ቴዲ አበባው ወይም ቴዲ ቡናማው በቅጽል ስሙ የአባቱን ስም ከጀርባ አድርጎ በቡና ስሙ የሚጠራው ቴዲ እንግዲህ እንደዋዛ ወጥቶ እንደዋዛ የቀረበት ዋነኛው ምክንያት እህቱ ነች ተብሎ social media መነጋገሪያ አድርጎታል። እህቱ ከዚህ ቀደም መርዝ አጠጥታ በምግብ አድርጋ ሰጥታ ልትገድለው ሙከራ አድርጋም ሳይሳካላት እንደቀረ፣ እንደገና ደግሞ አሁን በመጨረሻ ሰዎች ልካ እንዳስገደለችው ነው መረጃው እየወጣ ያለው። በጣም እንግዲህ በዚህ social media ላይ በዋነኝነት ዮኒ ማኛም ለሁሉም እያሰራጨው ነው። ብዙ YouTuber ኦችም እየሰሩበት ነው። እጅግ በጣም ለማመን የሚከብድ ነገር ነው። እናንተ ከሩቅ ጠላት ይመጣል ብላችሁ የሩቅ ጠላት ስታስቡ ከአጠገቡ ያለችው እህቱ ነች ያስገደለችው ተብሎ ሲነገራችሁ ለማመን ይከብዳችኋል፣ እውነት ለመናገር ማለት ነው። እና ለዚህ ሁሉ ጦስ እንግዲህ እህቱ ከዚህ ቀደም መርዝ አድርጋ በምግብ አድርጋ ልትገለው ብላ ሳይሳካላት እንደቀረ፣ ለዚህ ሁሉ ደግሞ ምክንያቷ እሱን ከምድረገጽ ማጥፋት የምትፈልግበት፣ ያው በነገራችን ላይ ቴዲ ብቸኛ ነው። ብቻውን ያደገ፣ ብቻውን የሚሮጥ፣ አሁን አሁን ከጮኛው ከጓደኞቹ ጋር የሚሯሯጥ ምስኪን ወጣት ነበረ። እንግዲህ እናት አባት የለውም፣ ግን የውርስ ቤት አለ። እሱ የውርስ ቤት እንግዲህ ሙሉ ለሙሉ ለራሷ ለማድረግ ስለፈለገች እሱን የግድ ማጥፋት አለባት። ምግብ በመርዝ አድርጋ ልትገለው አስባ ሳይሳካላት ይቀራል። ከዛም እሱ አልሆንላት ሲል በመጨረሻ በሰዎች አድርጋ አስገድለዋለች።
እና እንግዲህ ሚዲያው እንደሚያወራው በአጠቃላይ እሷ እውነት እህቱ አስገድለው ከሆነ፣ ለውርስ ብላ እሱን እንደዚህ በለጋ እድሜው ቀጥፈው ከሆነ እድሜ ልክ እስራት ሲያንሳት ነው። እውነት በጣም መቀጣጫ ልትሆን ይገባል ነው የምለው እኔ በእኔ በኩል ማለት ነው። ሰው እንዴት ወንድም በወንድሙ ላይ፣ ዘመዱ ላይ፣ እህቱ ላይ እንዴት እንደዚህ ይጨካከናል? አይደለም በዘመድ በወንድሙ ይቅርና በባዳስ እንዴት ይጨከናል? እውነት ምን አይነት ላይ ጊዜ ነው ያለ ነው? የሰው ቆዳ ለብሰው የሰይጣን ቆዳ የለበሱ አብረውን ያሉ ስንቶቻቸው ናቸው? እውነት በጣም የሚያሳዝን ጊዜ ነው ያለ ነው። ቲክቶክ ላይ ራሱ አሁን በጣም በርካቶች በእሱ ሞት ላይ እንዲህ የሚሳለቁ የሚስቁ ያየኋቸው አሉ። ቆመው የሚቀሩ ይመስል ማለት ነው። ግን ሁሉም ተራ ተራውን ጠብቆ ቤቱን ያንኳኳል። ሞት ለማንም አይቀርም። የፈለገ ሰው ሊያስቀይማችሁ፣ ሊበድላችሁ፣ ሊያናድዳችሁ ይችላል። ግን በሞተ ሰው አይቀለድም። በእውነት ነው የምላችሁ፣ በጣም ነው የሚያመው። የፈለገ ነገር ቢሆን በሰው በሞተ ላይ ብታውቁት ባታውቁትም አይቀለድም፣ አይሳቅም። ግን ብዙዎቻቸው እንደዚህ ሲያደርጉ ሳይ በጣም ነው ልቤ የተሰበረው። እንግዲህ ቴዶ ቀደም ሲል ከመቀበሩ በፊት ብዙዎቻቸው ፍንፍኔ ኦሮሞማ የሚል account እየተጠቀሙ በአድዋ በዓል ሲከበር አዲስ አበባን እያለ ስለ ፍንፍኔ ኦሮሞ ሕዝብ ተሳድቧል። የጅማን ቡና እየጠጣ እንዴት እንደዚህ ያደርጋል? እና ስለዚህ አንድ እሱን እንግዲህ ገለነዋል፣ ሌሎቹ ደግሞ ተራቸውን ይጠብቁ የሚሉ ትናንትና ከመቀበሩ በፊት በፌስቡካቸው ብዙ ሲያዘዋውሩት አንድ የሰው picture ያለበት፣ ማለትም በዚህ በምስሉ ላይ የምታዩት ወጣት የፌስቡክ account ኡን ፎቶ አንስተው ይሄ ሰው ይፈለጋል፣ የቴዲ ገዳይ ይሄ ነው እየተባለ ሲሰራጭ ነበረ። እሱ ነው ያስገደለው እንደዚህ እያሉ እንዴት በሚዲያ ላይ ይፋ እኛ ገደል ነው ይላሉ እንዴት ሲሉ ብዙዎቻቸውን አስቆጥቶ ነበር። ነገር ግን እነዚህ ተራ የፖለቲካ አራማጅ አክቲቪስቶች ናቸው። ግን እውነታው ስንመጣ ግን ውርስን በተመለከተ የገዛ እህቱ እንዳስገደለችው፣ ንብረቱን የግል ለማድረግ እንደወሰነች ነው መረጃው እየወጣ ያለው። አሁን የቀረው ነገር ቢኖር ከፖሊስ የማረጋገጫ ነገር ነው። ፖሊስም እንግዲህ ቀደም ሲል መግለጫ እንደሰጠው ፖሊስ ምርመራውን በትጉህ ቀጥሏል። የህዝቡ ድጋፍም እንደተለመደው አይለየን ሲሉ መልእክታቸውን አስተላልፈዋል ማለት ነው። እንግዲህ እጅግ በጣም የቴዶ ሞት በጣም ያሳዝናል። እጮኛውም በጣም ከቁጥጥር ውጭ ሆናለች። በጣም ታማለች። በጣም ከምላችሁ በላይ ማለት ነው። እግዚአብሔር ለመላው ቤተሰቡ፣ ለሚቀርቡት፣ ለወዳጅ አዝማዱ እንዲሁም ነገ አበባ በትኜ ትዳሬን ይዤ ደምቄ ደስተኛ ሁኜ አብሬው እኖራለሁ ብላ ለተመኘችው ለውዱ ሚስቱ እጮኛው እውነት መጽናናትን እንመኛለን ከልብ። እግዚአብሔር ለቴዶም ነፍሱን በአጸደ ገነት ያኑርልን። እውነት እሱ የሞተው አንድ ብቻ አይደለም፣ መላው ኢትዮጵያን የሁላችን ልብ ነው የተነካው። እውነት ለመናገር ሁላችንም በጣም ነው ያዘን ነው እና እግዚአብሔር መጽናናቱን ለመላው ቤተሰብ ይስጥልን። እሱን በአጸደ ገነት ነፍሱን ከደጋጎች ጎን ያስቀምጥልኝ። እና እንግዲህ ቀደም ሲል ያጋራኋችሁ ቪዲዮ ይህንን ይመስል ነበረ። አብራችሁ ስለቆያችሁ ከልብ እናመሰግናለን።